እግዚአብሔር ስም እንደምን አመሻችሁ። አምላካችን እግዚአብሔር እስከዚህ ሰዓት ድረስ ጠብቆ ስላቆየን ስሙ ለዘላለም የተመሰገነ ይሁን። ዕለት ዕለት የሰራችውን ኃጢአቷን እየጻፈች እየመዘገበች የምታኖር አንዲት ሴት ነበረች። ከነገስታት ወገን ናት። ይህች ሴት ታሪክ አባቶቻችን አምልተው አስፍተው ያስቀመጡልን እና ኃጢአት ሰብስቦ ማስቀመጥ ምን ጥቅም አለው የሚለውንም እዛው አብረው መልሰዋል። ሁለት አበይት ምክንያቶች አሉ። አንደኛው እንዳይዘነጋት ነው። ኃጢአቷን በማስታወሻ ታስቀምጥ ነበር። ሁለተኛው ደግሞ ከክብደቱ የተነሳ ለመናዘዝ አስፈሪ ስለነበር ዘጽብት ለነጊር ለገቢርም ይላል ብሎ ከባድነቱን በሁለቱም ገልጠውታል መተርጉማን። ሲሰራም ለመስራት ከባድ ነው፣ ሲነገርም ሲናዘዙትም በሁለቱም መንገድ ከባድ ነው። ያም ሆኖ ግን ኃጢአቱ ተፈጽሟል። ከተፈጸመ በኋላ ደግሞ የተወሰደው እርምጃ ሲውል ሲያድር ዝንጋኤ ስላለ እንዳይዘነጋት ብርታት በምታገኝበት ጊዜ እርግጠኛ የምትሆንበት በቃ ለዚህ አባት ብነግረው ከቁጣ ይልቅ ኃጢአቴ መብዛቱን ሸክሜ መክበዱን አይቶ ራርቶ ሸክሜን ሊያስወግድልኝ ወይም ሊሸከምልኝ ይቻለዋል። ይህን ሁሉ ይህንም አድርጌ ነበር፣ ይህንም አድርጌ ነበር፣ ይህንም አድርጌ ነበር ስለው ወይ ይህን ሁሉ ብሎ ደንግጦ የሚያስደነግጠኝ እንዳይሆን እንደው እንደ ልቤ የማስበው የልቤን ተገንዝቦ እንደው የሚረዳኝ ሰው እስካገኝ ድረስ እያለች እንዳይዘነጋት። ያው እኛ በጎ ነገር ነው የምንዘነጋው እንጂ ክፉ ነገር ወዲያው ነው የምናስወግደው። ክፉ ነገር ከሆነ በደንብ ነው ረጅም ጊዜ ይዘን የምንኖረው። ሰውየውም ሲታይም ትዝ ይለናል፣ ብቻችንም ሆነን ትዝ ይለናል። በጎ ነገር ግን ምናልባት ካየነው ምናልባት ነው እሱ የተወሰነ መንገድ ትዝታ ሊኖረው ይችል ይሆናል። እና ይህች ሴት በጣም አስተዋይ ሴት ናት። ልንማር ይገባናል። በእውነቱ እንዲህ ያለውን ልምድ ብንወስድ ትተነው ረስተነው ዝም ብለን ተከማችቶ ከሚያስወቅሰን ያው ዞሮ ዞሮ እኛ ብንረሳው የማይረሳ አለና እመቦ ዘወድቀ በኃጢአት ኢይርሳዕ እስመ ዘይትረሳዕ፣ በኃጢአት የወደቀ ሰው ቢኖር አይርሳ የማይረሳ ነውና ተብሏል። ስለዚህ የማይረሳው በባህሪ መርሳት የሌለበት እግዚአብሔር ስለማይረሳው ሳይውል ሳያድር ለነገ ጥፋቱ ይበቃዋል ተብሏልና ነገ የምንሰራውን ኃጢአት ነገ እናዘዘዋለን። ለነገ ቀጠሮ መያዝ አስፈላጊ ባይሆንም ግን ዛሬ የተሰራው ኃጢአት ከዛሬ እንዳያልፍ አድርጎ ነገሮችን በንስሐ ማስወገድ ጠቀሜታው እጅግ የጎላ ነው። እንደው ደግሞ ሰዎች ነንና በተለያየ ምክንያት እንደክማለን። ወደንም ሳይሆን ሳንወድ ራሱ ተፈጥሯዊ አካላችን እያስገደደን አንዳንዴም ይሉኝታ እየያዘን ልናጠፋ እንችላለን። እና ደግሞ ካጠፋን ለመናዘዝ ጊዜ ሊወስድብን ይችላል ካል ቢያንስ ማስታወሻ መያዝ ይጠቅማል። አንድ ቀን መንፈሳዊ ብርታት ስናገኝ ማስታወሻችንን እየገለጥን ለመናዘዝ ስለሚረዳ ነው። ከረሳ ደግሞ ምንድን ነበር? በቃ ያው ብዙ ጊዜ ወደ ንስሐ ስንመጣ እንደው ያላጠፋሁት የለም ብለን በጥቅሉ ሁሉንም ሕግ አፍርሻለሁ ተብሎ ነው የሚመጣውና አንዳንዴ እንዲህ ብለው የሚመጡ ሰዎችን እንዲህ አድርገሃል፣ ኧረ እኔማ አላደረኩም ይላሉ። ታዲያ ማለት እኮ ይህንን ያካትታል ስናቸው ደግሞ የሚደነግጡበት አጋጣሚ አላቸው። እና አንዳንዴ ንስሐ እንደሚገባ ሰው ግራ እንጋባለን። ወደዛ የሚሄድ ለምንድን ነው? ወይ ማስታወስ ሳንፈልግ ስንቀር ወይ ደግሞ ሲጠፋ በቃ ያው ያልበደልኩት አይኖር ይህንን ይህንን ሳላጠፋ አልቀርም በሚል በግምት የግምት ንስሐ ልንገባ የምንሞክርበት አጋጣሚ ይኖራል። ስለዚህ በፍትሐት ዘወልድ ላይ አስተውላችሁ ተከታትላችሁ ከሆነ በእርግጥ ብዙዎቻችን ያው ንባቡም ሲነበብ ዜማውም ሲነበብ እንሰማለን እንጂ ያን ያህል በማስተዋል የምንከታተልበት አጋጣሚ ብዙ አይኖርም። ሰው በተለያየ መንገድ ነው የሚበድለው። የሰውን ድካሙን ታውቃለህና በማወቅ ባለማወቅ፣ በእውቀት ማነስ፣ በልቡና ክፋት፣ በተንኮል፣ በእነዚህ በእነዚህ ሁሉ እንበድላለን። አሁን ባለማወቅ እንበድላለን። ተገበርነ ባይብሎ አዎ በእያእምሮ ባለማወቅ እንበድላለን የሚለው የሚያስችል ይመስላችኋል? አሁን ሳያውቅ የሚበድል ከኛ መካከል አሁን ይኖራል? አይኖርም። ግን ባለማወቅ ማለት ምን ማለት ነው? ኃጢአት መሆኑን አለማወቅ ማለት አይደለም። ኃጢአት መሆኑን እናውቃለን። ግን ኃጢአት መሆኑን እያወቅን አንድ የሆነ ነገር ግን ያሸንፈናል። ራሳችን መቆጣጠር ሳንችል የምንቀርበት ማለት ነው። ለምሳሌ አንድ ሰው ተናዶ ሰውን ቢመታ የመታው አውቆ ነው ሳያውቅ ነው? አውቆ ነው። ግን እንዲማታ ያደረገው ነገር ምንድን ነው ስንል ንዴት ነው። ስንናደድ የምንይዘው የምንጨብጠው አይታወቅም አይደል? የምንናገረውን አናውቅ። የያዝነውን እየወረወርን በቃ ያ ማለት ለተወሰነ ጊዜ እብደት ውስጥ ገብተናል ማለት ነው። ያው አምነን መቀበል አልቻልንም እንጂ በይበሉን በደንብ አድርገን አብደናል። ራሳችንን መግዛት ራሳችንን መቆጣጠር አቅቶናል። የሚስበን ነገር ይኖራል። በቃ ብናደርገው አድርገነው ማንጠቀም መሆኑን እናውቃለን። ውጤቱ መጥፎ ሊሆን እንደሚችልም እናውቃለን። ግን ለጊዜው አንዳንዴ ልብላውና ይለይልኝ የምንለው ምግብ የለንም። በልቼው ይለይልኝ እንደሚያመን እናውቃለን። ግን ደግሞ መብላት እንፈልጋለን። ውስጣችን የሆነ ነገር የፈለገው ነገር አለ እና በልተን ለመታመም ወስነን እንበላለን። እናም ኃጢአት ሰርተን ለመኮነንም ወስነን ኃጢአት እንሰራለን ማለት ነው። ታዲያ እንዲህ ያለው ነገር ትዝ ሳይለን ቀርቶ ከእግዚአብሔር ጋር እንዳንቀያየም ያችን ማስታወሻ መመዝገብ ጥሩ ጠቀሜታ አለው ለማለት ነው። እና እዚህ በኦሪት ዘፍጥረት ምዕራፍ 40 እና 41 ላይ ተያያዥነት ታሪክ ያለው ታሪክ አለ። በሁለት አገልጋዮች ላይ የተፈጸመ ነው እና ዋናው የጉዳይ ባለቤት ግን ዮሴፍ ነው። ሁለት የተለያዩ የመንግስት ከፍተኛ ኃላፊ ላይ የነበሩ ሰዎች ህልም አልመው ተረጎመላቸው። ያስተረጎመው ያው በሁለቱም አቅጣጫ ሁለቱም አንዱ በጎ ነው ውጤቱ፣ አንደኛው ደግሞ በጎ አይደለም። አንዱ ወደ ቀደመ ኃላፊነቱ እንዲመለስ የሚያስችል ህልም ነው ያለመው። አንዱ ደግሞ በሞት እንዲቀጣ የሚያስችል ህልም ነው ያለመው እና የሁለቱም ተርጉሞላቸው አንደኛው ግን ወደ ስልጣኑ ይመለስ ስለነበረ ምን ይላል? ኦሪት ዘጸአት ምዕራፍ 40 ከቁጥር 12 ጀምሮ ትርጓሜውን ላንብበው። ዮሴፍም አለ፣ የዚህ ትርጓሜው ይህ ነው። ሦስቱ ሐረግ 3 ቀን ነው። እስከ 3 ቀን ድረስ ፈርዖን ራስህን ከፍ ከፍ ያደርጋል፣ ወደ ቀደመው ሹመትህም ይመልስሃል። ጠጅ አሳላፊ በነበርክበት ጊዜ ስታደርግ እንደነበረው እንደ ቀድሞ ሥርዓትም የፈርዖንን ጽዋ በእጁ ትሰጣለህ አለው ይላል። አሁን ከዚህ ውስጥ ሁለት ወይም ሶስት ነገሮችን እንውሰድ። የመጀመሪያው እስከ 3 ቀን ድረስ ራስህን ከፍ ከፍ ያደርጋል። አንድ። ሁለተኛ ወደ ቀደመው ሹመትህ ይመልስሃል። ሶስተኛ ጠጅ አሳላፊ በነበርክበት ጊዜ ስታደርግ እንደነበረው እንደ ቀድሞ ስርዓት የፈርዖንን ጽዋ በእጁ ትሰጣለህ። ፈርዖንን የሚያስተናግደው ይህ ሰው ነበር ማለት ነው። አሁን እኛ ንስሐ ስንገባ እነዚህ ነገሮች አይመለስም ብላችሁ ታስባላችሁ ወይ ነው ጥያቄው። ከፍ ከፍ ማለት በንስሐ አይገኝም? ወደ ቀደመ ሹመት መመለስ በንስሐ አይቻልም? በቤተ መቅደስ ውስጥ ቀድሞ እናገለግል በነበረበት ሁኔታ እንድናገለግል እድል ማግኘትስ አይቻልም? ግን ለምን ንስሐ ለመግባት እንዘገያለን? ደግሞስ ንስሐ የገባ ሰው በትናንት ክፋት ለምን ይቀጥላል? እግዚአብሔር በተለያየ መንገድ የተለያየ ምልክት አሳይቶንም እንኳ ዛሬም እግዚአብሔር መገዳደር ነው የምንፈልገው። ለምሳሌ መንገድ እየሄደ እንቅፋት የመታው ሰው እኮ እንቅፋት ሰውየው መጥቶት የሚያገኘው ጥቅም ስላለ አይደለም፣ ወይም እግዚአብሔር ያንን ሰው መጠበቁን ስላቆመ አይደለም። መላእክቱ ስላንተ ያዝልሃል እግሮችን እንዳይሰናከሉ አይልም መጽሐፍ? ታዲያ ስለኛ መላእክትን የሚያዝ እግዚአብሔር ማዘዙን አቁሞ ነው? የታዘዙ መላእክት አገልግሎት አቁሞ ነው እንቅፋት የመታን? አይደለም። እንድንማር ግን እግዚአብሔር ያንን ምክንያት አድርጎታል። በሕይወታችን ያ ነገር ተከሰተ ማለት አንድ ቀን ደግሞ ሙሉ ለሙሉ ሕይወታችን የሚያቆመው ነገር አለ ማለት ነው። እንደዛም ሆኖ ግን የታባቱ እየተናበርን ብሎ ወይ ራሳችንን እንወቅሳለን ወይ ደግሞ የተናደደ ሰው እንቅፋት የመታውን ነገር ደብድቦ ሊሄድ ይችላል። ይሄም ሞኝነት ነው እና ግን ወደ ማስተዋል መምጣት ይጠቅማል። እግዚአብሔር እኛን ሲታረቀን ሙሉ ለሙሉ ወደ ነበርንበት ነው የሚመልሰን። አጥተነው የነበረው ነገርም ሙሉ ለሙሉ ነው የሚሰጠን። ሞቶ የነበረው ልጄ ሕያው ሆኗል፣ ጠፍቶ የነበረው ልጄ ተገኝቷል፣ ኑ ደስ ይበለን፣ ምግብ ይዘጋጅ፣ ፍሪዳው ይታረድ፣ ልብስ አምጡ፣ ጫማ አምጡ፣ ቀለበት አምጡ፣ ዘውድ አምጡ፣ አድርጉለት ነው አምላካችን እንጂ ትቶት ስለሄደ ይሄ አይነትን ይበቃል ብሎ በምጸት የሚናገር አምላክ አይደለም የምናመልከው። በፍቅር እጆቹን ዘርግቶ የሚቀበል የፍቅር አምላክ ነው። እንዲያ ከሆነ ጥቃቅንን በምንላቸው ታላላቅን በምንላቸው ነውሮቻችን፣ በደሎቻችን፣ ኃጢአቶቻችን ወደ እግዚአብሔር ከማልቀስ ከመጸጸት መቆጠብ የለብንም ለማለት ነው። እና ዮሴፍ ይህንን ተናግሮ ሲጨርስ ነገር ግን አለ፣ በጎ ነገር በተደረገልኝ ጊዜ እኔን አስበኝ፣ ምሕረትንም አድርግልኝ፣ የእኔንም ነገር ለፈርዖን ነግረህ ከዚህ ቤት አውጣኝ፣ እኔን ከዕብራውያን ሀገር ሰርቀው አውጥተውኛልና ከዚህ ደግሞ በግዞት ያኖሩኝ ዘንድ ምንም አላደረግኩም። ታሪኩ ያሳዝናል። ዮሴፍ የገዛ ወንድሞቹ ናቸው የሸጡት። ምድራችን የምትታመሰው የቅርብ በሆኑ ሰዎች ነው። ሚስጥረኛ በሚባሉ ሰዎች፣ አብሮ አደግ፣ ተወላጅ፣ ተዘማች በሚባሉት ነው። ባዕድ ከሩቅ መጥቶ የሚያደርሰው ጉዳት ስለሚታወቅ ያን ያህል ላይጎዳ ይችላል። አብሮ ያለ የቅርብ ሰው የሚያደርሰው ጉዳት ግን በጣም ከባድ ነው እና ደግሞ የሰው ክፋቱ አብሮት የኖረውን ሰው፣ የተወለደውን ሰው፣ የተዘመደውን ሰው፣ በመንፈሳዊ አገልግሎት አብሮት የኖረውን ሰው፣ አብሮት የሚያገለግለውን፣ ለክህነት ተልእኮ አብሮት የሚወጣ የሚወርደው ሰው ሲበቀል ወይም ለመበቀል እጁን ሲያነሳ በሕሊና ውሳኔ ሲወስን እጅግ በጣም ከባድ ነው። ዮሴፍ ባዕድ አይደለም የሸጠው፣ የገዛ ወንድሞቹ ናቸው። መጀመሪያ እንደውም በሚገርም ሁኔታ ጉድጓድ ውስጥ ጥለው ጉድጓዱን ድንጋይ ገጥመው እሱ ያመጣውን እየበሉ እሱን ምግብ እንኳ ያስፈልገዋል ብለው ሊያስቡት ፈጽሞ አልፈለጉም። ሰው ሲጨክን ሲሉ ይጨክናል ማለት ነው። እና አዘክረኒ በቅድመ ፈርዖን፣ በፈርዖን ፊት እባክህ አስበኝ እንዳትረሳኝ ያለው። በእርግጥ እዚህ ላይ መተርጉማን እንደነገሩት ዮሴፍ በእግዚአብሔር ከመታመን ይልቅ በሰው መታመን ስለጀመረ እግዚአብሔር 2 ዓመት በእስር ቤት እንዲቆይ አድርጎታል ብለዋል። ይህን በመናገሩ ብቻ እስካሁን የጠበቀው እግዚአብሔር እንደሆነ ያውቃል ዮሴፍ። ነገር ግን ወደ ቤተ መንግስት የሚሄድ ሰው ስላገኘ ያው መልእክቱ እንዲደርስለትና ንጉሱ ያው በደብር እንዲያይበት አደረገ ወይም ጠየቀ። እኛም ተስፋ የምናደርጋቸው ነገሮች እገሌ በቃ እንዲህ አይነት ቦታ ላይ ከሆነ እኔም እንዲህ ይሆንልኛል የምንልበት አጋጣሚ ይኖራል። ግን ከሰው ከመጠበቅ ይልቅ ከእግዚአብሔር መጠበቅ የተሻለ ነው እና ይህ ሆኖ ነገሩ ተፈጸመና ሰውየው ስልጣኑ ላይ ተመለሰ።
የነገሩትን የማይረሳ የለመኑትን የማይረሳ እሱ አንድ እግዚአብሔር ብቻ ነው። በእውነቱ አይረሳም። ዘመን በዘመን ላይ ቢደራረብ፣ ጉዳይ በጉዳይ ላይ ቢደራረብ፣ ብዙ ጠያቂዎች ቢሰበሰቡ እግዚአብሔር የእያንዳንዱን ሰው ጩኸት ያዳምጣል። እኛም እየጮህን እልፍ አእላፋት ሰዎች ቢጮሁ የሰዎች መጮህ የእኛን ጩኸት እንዲዋጥ እንዲሸፈን አያደርገውም። ለይቶ የእኛን ጩኸት ይሰማል እግዚአብሔር። እንኳን ከምድር በላይ ሆነን ከምድር በታች ጉድጓድ ውስጥ ብንጣል፣ ባሕርም ውስጥ ብንገባ እግዚአብሔር በጉድጓድም ውስጥ ሆነን የምንጮኸውን በውሃ ውስጥም ሆነን የምንጮኸውን ጩኸት ይሰማል። እግዚአብሔር ዳንኤልን ተጥሎ በነበረበት ጉድጓድ አስቦት የጸለየውንም ጸሎት ሰምቶ ዕንባቆምን ምሳውን ይዘህለት ሂድ ብሎ ሲልከው ነው የምናየው። ዮናስ በባሕር ውስጥ ያው በዓሣ አንበሪ ሆድ ውስጥ ሆኖ የጸለየውን ጸሎት እግዚአብሔር ሰምቶታል። እግዚአብሔር በምክንያት የእኛን ጩኸት ከመስማት አይቆጠብም። ምንም የሚገድበው የሚያግደው ነገር የለም። ከእኛ የሚጠበቀው ወደ እግዚአብሔር ብቻ ያለማቋረጥ መጮህ ነው፣ ሰምቶ መልስ እስከሚሰጥ ድረስ። እኛ እስከፈለግንበት ቀን ድረስ ብቻ ከሆነ ውጤታችን አያምርም። ዳዊት እስከ ማእዜኑ እግዚኦ ትረስዓኒ ለግሙራ እያለ የጸለየውን ጸሎት ታስታውሳላችሁ አይደል? መዝሙር 12 ላይ መቼም እስከ መቼም ድረስ የዘገየ ቢሆን አቋርጦ መውጣት የመሸነፍ ምልክት ነው። መንፈሳዊ ብርታት ያለው ሰው እግዚአብሔርን እስከ መጨረሻው መጠበቅ ብቻ ነው። እስከ መጨረሻው ደጅ መጽናት ብቻ ነው። አቤቱ እስከ መቼ ፈጽመህ ትረሳኛለህ? እስከ መቼስ ፊትህን ከእኔ ትሰውራለህ? እስከ መቼ በነፍሴ እመካከራለሁ? ትካዜስ እስከ መቼ ሁልጊዜ ይሆናል? እስከ መቼ ጠላቴ በላዬ ይጓደዳል? አቤቱ አምላኬ እይ ስማኝም፣ ጠላቴ አሸነፍኩት እንዳይል የሚያስጨንቁኝም እኔ ብናወጥ ደስ እንዳይላቸው፣ ለሞትም እንዳልተኛ ዓይኖቼን አብራ። እኔ ግን አለ ሲያሳስብ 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 እስከ መቼ እስከ መቼ ሲቆይና እኔ ግን በቸርነትህ ታመንኩ፣ ልቤም በመድኃኒትህ ደስ ይለዋል ካለ በኋላ ደግሞ እንደገና የረዳኝን እግዚአብሔርን አመሰግናለሁ፣ ለልዑል እግዚአብሔር ስምም እዘምራለሁ ብሏል። እዚህ ላይ እስክንደርስ ድረስ ከእኛ የሚጠበቀው ያለማቋረጥ፣ ያለመታከት፣ ያለመስነፍ መጮህ ነው ማለት ነው። እና እግዚአብሔር ዮሴፍን ወደ ቀደመ ክብሩ ሊመልስ ሲፈልግ ለፈርዖን ሕልም አሳየው። ያ ደግሞ ፈርዖን ያየውን ሕልም ሌላ ማንም ሰው ሊተረጉመው አልቻለም። ንጉሡ ተጨነቀ፣ እጅግ ተረበሸ። በተረበሸበት ሰዓት ከፍተኛ የመንግስት ባለስልጣናት፣ ከፍተኛ አማካሪዎች፣ የተሻለ ጥበብ አላቸው የሚባሉ ሰዎች ሁሉ እየመጡ ንጉሡን ያማክሩታል፣ አይዞህ ይሉታል። ከመሃል ግን ይህ ሰው የዮሴፍን ክብር ያውቅ የነበረው ሰው መጣና ንጉሡ አዝኖ አገኘው። ያን ጊዜ ይላል ዘፍጥረት 41 ቁጥር 9 የጠጅ አሳላፊዎቹ አለቃ እንዲህ ብሎ ለፈርዖን ተናገረ፣ እኔ ኃጢአቴን ዛሬ አስባለሁ አለ። ምንን አስባለሁ? ኃጢአቴን አስባለሁ። ይሄ ሰው ምናልባት ጽፎት ቢሆን ኖሮ ያስታውሰው ነበረ። ስላልጻፈው ግን የሚያስታውሰው ምክንያት ሲያጋጥም ብቻ ትዝ ያለው ማለት ዛሬ ኃጢአቴን አስባለሁ። ፈርዖን በባሪያዎቹ ላይ ተቆጣ፣ እኔንም የእንጀራ አበላዮቹንም አለቃ በግዞት ስፍራ በዘበኞች አለቃ ቤት አኖረን። እኛም በአንድ ሌሊት ሕልም አለም። እኔና እርሱ እያንዳንዳችን በየሕልማችን ትርጓሜ አለን። በዚያም የዘበኞቹ አለቃ ባሪያ የሆነ አንድ ዕብራዊ ጎልማሳ ከእኛ ጋር ነበረ። ለእርሱም ነገርነው፣ ሕልማችንን ተረጎመልን፣ ለእያንዳንዱም እንደ ሕልሙ ተረጎመልን። እንዲህም ሆነ፣ እንደ ተረጎመልን እንደዚያው ሆነ። እኔ ወደ ሹመቴ ተመለስኩ፣ እርሱም ተሰቀለ። እና ይህንን ታሪክ መተረክ ያስፈለገው ሰውየው ለምንድን ነው? እንዲህ አይነት የተናገረው ጠብ የማይል የማይቀር ሰው አለ። እሱ መጥቶ ከተረጎመልህ ምስጢሩ ይገለጣል ለማለት ነው። ዮሴፍ ጠጉሩን ተላጭቶ፣ ጥፍሩን ተቆርጦ፣ ሰውነቱን ታጥቦ፣ አዲስ ልብስ ለብሶ እንዲመጣ በክብር በአጀብ የተወሰኑ ወታደሮች ብቻ እያዳፉ እያጋፉ ወስደው እስር ቤት የጣሉት ሰውዬ አሁን በስንት ወታደር ተከቦ ታጅቦ ወደ ቤተ መንግስት እንዲመጣ እድል አገኘ። ይህን ታሪክ የተረክነው ይህች ሴት የሰራችውን ኃጢአቷን እየመዘገበች ታኖር ነበር። እናም አንድ ቀን ባስልዮስ የሚባል ታላቅ አባት አለ። ሁሉን ማድረግ ይቻለዋል፣ እንደ አምላኩ ያለ ነው። ቅድስናው የተትረፈረፈ ነው። የብዙዎችን ችግር የፈታ ነው። እሱ ዘንድ ከነሐዘኑ ሄዶ ከነሐዘኑ የተመለሰ ሰው የለም። ተጽናንቶ ያልተመለሰ፣ እያለቀሰ ሄዶ ደስ እያለው ያልተመለሰ የለም። ተጨንቆ ብዙ ሸክም ተሸክሞ ሄዶ ሸክሙን አራግፎ ያልተመለሰ ከነ ሸክሙ የመጣ ማንም የለም ሲባል ሰማች። እንዲህማ ከሆነ አለች። ያን ተሸፍኖ የተቀመጠ የኃጢአት መዝገብ ሄደችና አየችው። ከዛ ያን እንዳለ ተሸክማ ሄደችና ሳትገልጥ ቅዱስ ባስልዮስን አባቴ፣ እንደ አምላኬ እንደ እግዚአብሔር ያልከው ሁሉ እንደሚሆንልህ እንደሚቻልህ አምኜ ነው የመጣሁት። ገልጬ ልየው ላንብበው ሳትል ሳትመራመር ይህ መጽሐፍ የምታየው ደግሞ የእኔ ኃጢአት ነው ከልጅነት እስካሁን ድረስ የሰራሁት እና ይፋቅልሽ በለኝ አለችው ይላል። እኔ ከቅዱስ ባስልዮስ ስልጣን ይልቅ የሴትዮዋን እምነት አደንቃለሁ። የስልጣን መለኮታዊ ስልጣን ነው። በምድር ያሰራችሁ ሰማይ የታሰረ ነው፣ በምድር የፈታችሁ በሰማይ የተፈታ ነው የሚል አምላካዊ ቃል ያለበት ስለሆነ ያለው እንደሚሆን አምናለሁ። ይሄ ምንም ጥርጥር የለውም። አንተ ታደርጋለህ ወይ የሚል ጥያቄ እንዳይመጣ እንጂ እኔ ባላደርግም ግን ስልጣኑ ያደርጋል። የእኔ አለማድረግ ከእኔ ድክመት የተነሳ እንጂ ስልጣኑ ደካማ ከመሆኑ የተነሳ አይደለም። ስልጣኑን ይይዛል፣ ስልጣኑን ይሰራል። እና ይህ ሴት ሳያነበው፣ ሳይጸልይበት፣ ሳይመረምር እንዳለ ቃል ቢናገር ያለው ይሆናል፣ ይደረግልኛል ብላ አምና መምጣቷ የሚደነቅ ነው። ልክ ያቺ የልብሱን ጫፍ ብነካ የሚፈሰው ደሜ ይቆማል ብላ እንደመጣችዋ ሴት ማለት ነው። እንደዛ እዩት። አንቺ ሴት እምነትሽ ታላቅ ነው፣ ሃይማኖትሽ አድኖሻል አይደል? የድነት ባለቤት የሆነው እሱ እኔ አዳንኩሽ አይደለም ያላት። የሚገርም እኮ ነው። እኔ አዳንኩሽ አይደለም፣ ሃይማኖትሽ አዳነሽ። ሃይማኖቷ ማን ነው? እግዚአብሔር ነው። በተዘዋዋሪ እኮ እኔ ነኝ ያዳንኩሽ ነው። ግን ያድነኛል ብለሽ መምጣትሽ ነው ያዳነሽ ነው። እኔ ዳኝ ብዬ ከመፍቀዴ በፊት አንቺ መዳን የምትችይበትን ጸጋ አግኝተሻል። ያድነኛል ብለሽ ማመን የጎደልን እኮ እኛ ይሄ ነው። ይደረግልኛል ብሎ ማመን የቸገረን ይሄ ነው። ልባችን ራሱ በተለያየ ነገር የተያዘ ስለሆነ እንዲህ ብለን እንድናምን አልቻልንም። እስኪ ልባችሁ ስብር ያለላችሁ ሰዎች ካላችሁ እስኪ ራሳችሁ መርምሩት። ለእግዚአብሔር ፍቅር የተሸነፈ፣ በቃ ልባችሁ በእግዚአብሔር ፍቅር የተሸነፈ ከሆነ እንጠላዋለን ወይም በድሎናል የምትል ሰው ሲያጋጥማችሁ በተሰበረ ልብ ስለሆነ ያላችሁ ያደረጋችሁ ነገር አይታወሳችሁም። ያደረጋችሁ ነገር ከታወሳችሁ ልባችሁ ገና አልተሰበረም ማለት ነው። ብዙዎቻችን እንደዛ ነው። የተሰበረ ማንነት ሲኖረን ቀድሞን የሚወጣው የእግዚአብሔር ፍቅር ነው። Screen saver ላይ የእናንተ ፎቶ ካለ ገና መብራቱ ብልጭ ሲል ምንድን ነው የሚወጣው? አይደል? ሌላም ከሆነ ያለው ነገር ነው። አሁን የእኛ ልብ screen saver ኡ ምንድን ነው ነው? የተሰበረ ከሆነ የማንንም የቅርብም እንበለው የሩቅ፣ የባዕድም እንበለው የዘመድ፣ የወዳጅም እንበለው የጠላት፣ የማንኛውም ክፉ አስጸያፊ ነገር እላያችን ላይ ቢኖርብን እንዳለ ብናውቅ ማስለቀቅ ባንችል ከቻልን ለመደበቅ እንሞክራለን። መደበቅ ካልቻልን ደግሞ ምንድን ነው የምናደርገው? ሰው በመጣ ቁጥር ሁሉ ያይብኝ ይሆን እያልን ድንግጥ ሰውየውን አይተን ይሄን እናያለን። እንደውም አንዳንዴ ከፍርሃታችን የተነሳ ሰውየው ያላየውን ነገር እንዲያይ ሁሉ እንጋብዛለን። ምንድን ነው የሚያየው ትኩረት እንዲስብ እናደርጋለን። እና ይሄ ከላይ ያለው በውስጥ ደግሞ ስናየው አስቀያሚው ነገር ውስጣችን እንዳለ እያወቅን ግን የማይታይ ስለሆነ ስሜት አልሰጠንም። ልክ ውጭ ያለው ሰው እንደሚያይ እርግጠኛ ስንሆን የውስጡን በዛ መጠን ሰዎች እንደሚያውቁት ብናውቅ እንፈራ ነበር። እማንፈራው ልባችን ስላልተሰበረና ሁላችንም በቃ እንደውም ከሌላው ይሻል ይሆናል እንጂ ከሌላውማ አላንስም የሚል ትምክህት ሊኖር ስለሚችል ምንም አይመስለንም እንጂ የተሰበረ ልብ ቢኖረን አንገታችን ነበር የምንደፋው። እግዚአብሔር ያየናልና ከምንም በላይ እሱ እያየ ስለሆነ ከእሱ እይታ ውጭ ስላልሆን የእሱ የሆነ ሁሉ ደግሞ ኃጢአታችንን ሊያውቁት እንደሚችል ስለምናውቅ በተሰበረ ማንነት በቃ በፍጹም ፍርሃት ሆነን ቤተ መቅደሱን ለመርገጥ እየፈራን አንዳፈርም። እንኳን ድምፅ አውጥተን ለመጮህ፣ እንኳን የማይገባ ነገር ለማድረግ፣ እንኳን ልንተላለፍ ይቅርና እንዲሁ በቃ ቀና ብለን ለማየት ራሱ እንደዛ እንደ ቀራጩ እኮ ነው። አሁን እኮ እኛ የጎደለን እሱ ነው። ደረቱን እየለካ ቀና ብሎ እንኳን ሰማይን ለማየት ያልነበረ ዙፋኑ አይደለ እንዴት አድርጌ ያወረ እግዚአብሔር ዙፋን ብሎ ቀና ብሎ ማየት እንኳን ፈርቶ ዝም ብሎ አንገቱን ደፍቶ መሬት መሬት እያየ ደረቱን እየለካ እኔን ኃጢአተኛውን ይቅር በለኝ ብቻ እያለ ይጮኻል። በቃ ልቡ የተሰበረ ሰው እንዲህ ነው የሚያደርገው ለማለት ነው። እንዲህ ለማድረግ እንጣር፣ እግዚአብሔር በቸርነቱ ይርዳል። ሄደችና አባቴ ያለ ምርምር በዚህ ውስጥ ይኸውልህ የእኔ ኃጢአት ስለሆነ ተከማችቶ ያለው ገጽ በገጽ ያለው ኃጢአቴ ተልጦ ተፍቆ እንዲወድቅልኝ ቃል ተናገር፣ ይፋቅልሽ በለኝ አለችው ይላል። እና የቅዱስ የመጣችብኝ ሳይል እሱም አመጣጧን ያውቃል። ቅዱስ ነው፣ የእግዚአብሔር ሰው ነውና ያነባል እያንዳንዱንና መንፈሳዊ ሰው በሌላ ሰው አይመረመርም እንጂ እሱ ሁሉን ይመረምራል፣ ሁሉን ያውቃልና እንደ ቃልሽ ይሁንልሽ ይፋቅልሽ አላት። በደስታ ሆና የተናገረው እንደሚሆን እርግጠኛ ሆና ሳትጠራጠር ግልጥ አድርጋ ስታይ፣ ገጽ በገጽ እያገላበጠች ስታይ፣ ስትገለብጥ ባዶ፣ ስትገለብጥ ባዶ፣ ስትገለብጥ ባዶ፣ ስትገለብጥ ባዶ፣ ደስታ በደስታ ስትገለብጥ አሁን ባዶ ነው፣ ስትገለብጥ ባዶ ነው፣ ስትገለብጥ ባዶ ነው። ደስታ ወሰን አጣ። እንደ እምነቷ ነው እየሆነ ያለው። አምኖ ለሄዱበት ነገር መልስ ከእግዚአብሔር ማግኘት ግድ ነው። የእምነት ውጤቱ ይሄ ነው። ላመነ ይቻላል አለ የሚለው ራሱ ቃሉ። ብትችል እርዳኝ ሲለው ብትችል አለ ለሚያምን ሁሉ ይቻላል አለው። አቤቱ ጌታዬ አለማመኔን እርዳው አለ ደግሞ እሱ። ዛሬም እኛ አለማመናችንን እርዳው ብለን እንጸልይ እንዲረዳ። ውሃ ውስጥ የገባ ነገር ግን ትንሽ ራስ ሳይል አይወጣም አይደል? ይህ የታወቀ ጉዳይ ነው። ግን እኛ ሱባኤ ውስጥ ገብተን የበለጠ ጠንክረን ነው ደልድለን ነው የምንወጣው ወይስ ትንሽ ራስ ብለን ነው? እስኪ ለውጣችን ራሳችን ምን አይነት እንደ የታየ ለውጥ አለ? ለሰው የሚታይ እንኳ ባይሆን ለእኛ ለራሳችን የሆነ ነገር ማግኘታችን የሚያሳይ ነገር ምን አለ? አሁን ትናንት ዛሬ ምንድን ነው የሆነው? የትናንቱ ለዛሬ ምን አቀበለ? የዛሬ ለነገ ምን ያቀብላል? ሱባኤያችን ራሱ ከመጀመሪያችን በፊት የነበረን አመለካከትና ትናንት በሱባኤ በጾም በጸሎት ስንውል ቀኑ ምን ለውጥ ታየ? ከትናንት ደግሞ ዛሬ ምን ይታያል? ነገስ ምን ይታያል? እስኪ ራሳችን ለመገምገም እንዲሆነ ለውጥ ለማየት፣ ያ ደግሞ ሲባል እንደው ለመታበይ እንንደርደርና ኩርኩ ማለት አይደለም። በቃ እኔ እስከ 12 ሰዓት እኮ ጾምኩኝ፣ አሁንማ በቃ በደንብ እኮ የሆነ ሰው ያስባል። እንደዛ እንድናስብ አይደለም። ለመለወጥ ወደ እግዚአብሔር የበለጠ ለመቅረብ፣ እግዚአብሔርም እኛ እንደቀረበን አጠገባችን እንዳለ እርግጠኛ ለመሆን፣ እንዳልተወን እንደማይተወን፣ ሊተወን ፈቃዱ እንዳልሆነ፣ ቢተወን ወይም ሊተወን ፈቃዱ ቢሆን ኖሮ ወደዚህ ዓለም ሊያመጣን እንደማይፈልግ፣ ግን ያመጣን ደግሞ ላይተወን እንደሆነ እያወቅን ከእሱ ጋር ለመኖር እንድንችል፣ ያልሆነ ነገር ስናደርግ ያየኛል፣ ይሰማኛል እንድንል፣ ተደብቀን የምናደርገው ነገር እንዳይኖር፣ ለብቻችን ያለ ማን ያየኛል፣ ማን ይሰማኛል ከሚል አመለካከት እንድንወጣ ማለት ነው። ሁሉን እያየች እያየች ስትሄድ አንድ የቀረው ነገር ተገኘ። ይልቁንም በጣም የምትደነግጥበት፣ የምትፈራበት፣ የምትሰቀቅበት፣ ሰዎች ሲያወሩ ስትሰማ በቃ ሰውነቷ ሁሉ ስቅጥጥ ስርጥጥ የሚልበት፣ ጭብጥ የምትልበት፣ አንገቷን ድፍት የምታደርግበት፣ ራሷም ደግሞ በቃ እንደው ለማየት እንደው የት የቱ ነው እንደው ከባዱ እያለች ስታገላብጥ ስታይ የበለጠ በቃ የምታፍርበት ኃጢአት ቀርቶ አገኘች። አባቴ እንደውም ዋናው ቀርቷል እኮ፣ ይህንስ እንዴት ልሆን አለችው። አይ ልጄ፣ ይህስ ለእኔ አይቻለኝም አላት። ደነገጠች። ብዙውን እኮ ነው ያስወገደላት፣ ብዙውን እኮ ነው የደመሰሰላት፣ ብዙውን ደምስሶላት አንዱ እንዴት አቃተው? እውነት አቅቶት ነውን ቢሉ አቅቶት አይደለም፣ የማይቻለው ሆኖ ነውን ቢሉ የማይቻለው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ ይልቅ የወንድማቸው ክብር እንዲገለጥ ይወዳሉና የቅዱስ ኤፍሬም ክብር እንዲገለጥ ፈልጎ ነው። አባቶቻችን ያለፉበት ሕይወት እኛ ጥሩ ጥሩ ለእኛ እኮ ነው አይደል? ከልብስም ጥሩ ጥሩ፣ ከምግቡም ጥሩ ጥሩ፣ ከመቀመጫም ጥሩ ጥሩ፣ ከመድረክም ከፍ ከፍ ያለው፣ ከሰዓትም ምቹ የሆነውን ሰዓት፣ ከአገልግሎትም በቃ ሰዎች የሚታዩበት ሞቅ ደመቅ ያለውን አገልግሎት፣ ሰው በሌለበት በባዶ መጮህ ብዙዎቻችን ደስ አይለንም፣ አይመቸንም። ሞቅ ሲል ነው በርከት ሲል የመጀመሪያ ሰባኪ መሆን ለብዙዎቻችን አይጥምም፣ አይመችም። የለማ ሰው አይመጣም። ወደ ማታ ላይ በቃ ሰው ግጥም ሲል መድረኩ ሲሞላ ሰው ሲተራመስ ያን ጊዜ ኑ ስበኩ ዘምሩ ስንባል ልባችን በደስታ ይሞላል። በቃ ተወደን ተመርጠን በቃ ወደ የተለየ ተሰጥቶን የምናገለግል። አንድ ሰው፣ ሁለት ሰው፣ አምስት ሰው፣ 10 ሰው ሲሆን ለዚህ የጠራቸው። እኛም ራሱ በቃ ሞቅ ባለበት መድረክ ላይ ስንገኝ ደስ የሚለን እንጂ ወይ ሰው ማልመጣ ዛሬስ፣ በቃ ልመለስ ብሎ እኮ የሚመለስ ሰው አለ። አምስት ሰው 10 ሰው ተቀምጦ ይሄ ጉባኤ ይባላል ወይ ብሎ በቃ የደመቀ ብቻ እየፈለገ የሚሄድ፣ ሁለት ሶስት ሰዎች ባሉበት ጉባኤ መቀመጥ ደስ የማይለው ብዙ ሰው አለ። እውነታው ግን ይሄ አይደለም። ለእኛ የሚመቸውን አለ መምረጥ ያለብን። ከእኛ ይልቅ ወንድሞቻችን፣ እህቶቻችን፣ አባቶቻችን፣ እናቶቻችን እንዲቀኑ ብንሰራ፣ እኛ እነሱ ስናስቀድማቸው ደግሞ እኮ እነሱ ደግሞ እኛ መልሰው ያስቀድሙናል እኮ። አሁን ሁሉም ነገር እኮ የጠፋብን እኛ ሁሉም ለእኛ ስንል ከሌሎችን የምናገኘው ሁለቱንም አጣን። ያልሰጠ ደግሞ አይቀበልም። እውነት ለመናገር ለመቀበል መስጠት ነው መጀመሪያ። በዚህ በፍልስፍናው እንኳ ራሱ አንድ ሰው አንድ ስኒ ቡና ማግኘት ቢፈልግ መጀመሪያ ቡናውን ከማግኘቱ በፊት ኪሱ ያለውን ብር ማውጣትና መቀበል ነው። ከኪሱ ሲያጣ ከውጭ ሌላ ነገር ያመጣል። ይሰጣል፣ ይቀበላል። ካልሰጠ አይቀበልም። ፍልስፍና እንኳ ምድራዊ ራሱ እንዲህ አይነት ነገር ነው ያለው። እና የቅዱስ ኤፍሬም ክብር እንዲገለጥ ስለፈቀደ ለእኔ አይቻለኝም፣ ለልጄ ለቅዱስ ኤፍሬም የሚቻለው ይሄ አላት። አሁን በብዙ ደስታ ውስጥ ነበረች። ብዙ ኃጢአት ተፍቆላታል፣ ተገልጦላታል። አሁን ወደ እልልታ መምጣት ሲገባት ወደ ሐዘን የምትመጣበት ሁኔታ ተፈጠረ። እኛ ብንሆን ምን እናደርግ ነበር? እንቀጥላለን ስናቆም ነበር። ማስተዋል የሚያስፈልገው እዚህ ላይ ነው። አሁን ወደ ገዳማት ስትሄዱ፣ ወደ አባቶች ስትመጡ እናንተ በሳላችሁ ስዕል ልክ አትጠብቁ። ከእናንተ የተለየ ነገር ሊፈጠር ይችላል። ያንን ለመቀበል መዘጋጀት ግድ ነው። አንደኛው ምክንያት የቅዱስ ኤፍሬም ክብር እንዲገለጥ ነው። ሁለተኛው ምክንያት ደግሞ ስትሄድ ስትመጣ ብዙ ድካም አለበት። ሄዳ ብቻ አትቀርም፣ ገና ተመልሳ ትመጣለች። ይህን ቅዱስ ባስልዮስ ያውቃል። ስትሄድም ስትመጣ ብዙ ድካም ስላለበት በፈሊጥ የዓመት ቀኖና እየሰጣት ነው። እሺ ብላ ብትሄድ ሸክሟ እየቀለለ ቢመጣ፣ እምቢ ብላ ብትቀር ግን ብዙ ኃጢአት ስለዚህ ለመታዘዝ ራሷን አዘጋጅታ የመጣች ስለሆነች አላጉረመረመችም። እሱ ጋር ነው መፍትሄ ያለው፣ እንግዲያውስ ሄዳለሁ ብላ ጉዞ ጀመረች። አሁን ንስሐ አባቶቻችሁ ይህን ኃጢአት ማስተካከል የሚቻለው አገር ቤት ሄዳችሁ አንድ ገዳም አንድ ሰው ካሳለፋችሁ ነው ቢሉ፣ አሁን እናንተ ጋር ይመጣው ትኬት እኮ ውድ ነው፣ እኔ እኮ ስራ አለኝ፣ የቤተሰብ ኃላፊ ነኝ፣ ምናምን ምናምን ምክንያት ነው የምትፈጥሩት። መጀመሪያ ቢያንስ በአካል መሄድ እንኳ ባይቻል በእግረ ሕሊና ለመሄድ ራሱ እንኳ ውሳኔ ወኔው አይኖርም። ገና ቃሉን ስንሰማ በተቃውሞ እንጀምራለን። ልናገኝ የሚገባን በረከት ሳናገኝ እንቀራለን። እግዚአብሔር ይርዳኝ፣ ጸሎቶ ይርዳኝ፣ የቻልኩትን ሁሉ አደርጋለሁ ብለን ቢያንስ መጀመሪያ ውሳኔ እንኳ ለመወሰን አንዘጋጅም። ቁርጥ ሐልዮ ከገቢር ነው የሚለውን ብዙ ጊዜ መተግበር አንፈልግም። እና ይህች ሴት ግን መንፈሳዊ ድፍረት የነበራት ስለነበረች እሺ ብላ ሄደች። እዛ ስትደርስ ደግሞ ተቃራኒ ነገር ገጠማት። አባቴ አለችው እሱንም ሄዳ፣ አቤት፣ እዚህ ውስጥ የሚያስፈራኝ፣ የሚያስደነግጠኝ፣ የሚያስጨንቀኝ ኃጢአት አለ እና ባለህ ክህነታዊ ስልጣን በቅድስና በጸጋ በበረከትህ ይፋቅልሽ በለኝ አለች። ልጄ ይህስ ለሊቀ ጳጳሱ ለቅዱስ ባስልዮስ የሚቻል እንጂ ለእኔ የሚቻል አይደለም፣ አይቻለኝም ልጄ አላት። አሁን ደነገጠች። እንዴት ነው ይሄ ነገር አለች፣ አሰበች። ስትመጣ አሁን በሰላም መጥታለች። ከዛ ኃጢአት ሳትገላገል ሞት እንዲቀድማት አልፈለገችም። አባቴ አለችው፣ እሱ ወደ አንተ መራኝ፣ አንተ ወደ እሱ ትመራኛለህ፣ በዚህ መካከል ብሞትስ አለችው። ይሄን ያሳሰባት እንጂ ከእነዚህ አባቶች ጋር እየተመላለሰች መገናኘቷ ለእሷ ትልቅ ዕድል ነው፣ ትልቅ ዕድል ነው። አንዳንዴ እኮ አንዳንድ ሰዎች 10ም 15ም 20ም ጊዜ መስቀል የሚሳለሙ ሰዎች እኮ ያጋጥሙናል። አንዳንዶች ተሳልምሻል እንዴ ምንድን ነው ይሄን ያህል የሚሉበት አጋጣሚ የገባው ነው የሚያውቀው፣ የገባው ነው። እስቲ አሁን እንደው ታክሲ ምናምን የምትሰሩ ሰዎች፣ tip ምናምን ያለበት ቦታ ላይ የምትሰሩ ሰዎች እስኪ ያ መጥቶ tip ወተፍ ያደርጋል፣ ያ መጥቶ tip ወጣ፣ ኧረ በዛ tip ትላላችሁ እንዴ? ለስጋዊ ሲሆን ደስ እያላችሁ፣ መንፈሳዊ ሲሆን ደግሞ ይህም እኮ እንደ tip እኮ ማየት ይቻላል። በቃ የእግዚአብሔር በረከት በተለያየ አጋጣሚ ቃል እኮ ከካህኑ የሚወጣው ምንድን ነው? እግዚአብሔር ይፍታ ነው አይደል? በሐልዮ በነቢብ የተሰራ እኮ ኃጢአት ካለ በዚሁ ቅጽበት ውስጥ ራሱ ያንን እኮ ማስወገድ ነው። እና ለእሷ ትልቅ ዕድል ነው። አባቴ በመንገድ መካከል ከነ ኃጢአቴ ሞቼ ብቀርስ ምን ነው ብላ ምርር ብላ ስትነግረው፣ ልጄ አላት። አቤት። የበደለ ካልካሰ የቀማ ካልመለሰ ምሕረት እኮ የለም። ይልቅስ ሌላውን ነገር ተይውና ወደ እሱ ዘንድ ሂጂ። አንድ ነገር ተጨማሪ ልንገርሽ አላት። ያውቁታል፣ እሱ ባሉበት ሆነው በሌላ ቦታ የሚደረገውን ነገር በሙሉ ስለሚያውቁ፣ ይልቅስ እንደ ቀድሞ በሕይወተ ሥጋ አታገኙ፣ አርፎ ነው የምታገኙ። ሂጂና የጀመረውን እሱ ስለሆነ የሚጨርስልሽ ሳትጠራጠሪ ከሰውነቱ ላይ ጣዩ አላት። እንግዲህ ኃጢአቴን ይደመስስልኛል ብላ ተስፋ ያደረገችው አባት በጸሎቱ ይረዳኛል፣ ከአምላኬ ጋር ያስታርቀኛል፣ ያገናኘኛል፣ በእኔና በአምላኬ መካከል ያለውን የኃጢአት ግድግዳ ያፈርስልኛል ብላ ትጠብቀው የነበረው አባት ረፍቱን ሰማች። እኛ ብንሆን ከዚህ በኋላ ምን እናደርግ ነበር? እንቀጥል ነበር ወይስ እንቆም ነበር? ካረፈማ ካላናገረኝ፣ እያየሁት እየዳሰሰኝ መስቀል እያሳለመኝ ልጄ እያለኝ እያናገረኝ ካልሆነ ምን ጥቅም አለው ብለን ነው ተስፋ ቆርጠን የምናቆመው ወይስ እግዚአብሔር በሕይወት ያሉትም በሞት ያሉትም አምላካቸው ነው። ቅዱሳን በአካለ ሥጋ ቢያርፉ የቀደመ ስራቸው ይከተላቸዋል እንጂ አያቆሙም። በአካለ ሥጋ በሕይወተ ሥጋ እያለ የሰራውን ስራ ሞቶም ብለን አምነን እንቀጥላለን። ይህ ሴት ግን በእምነት ሄደች። አንደኛ ቅዱስ ኤፍሬም መክሯታል። እንዳትጠራጠሪ፣ ሞቷል እንዳታስቢ፣ በእግዚአብሔር ስም የሚሞቱ ሙታን ሁሉ ብፁዓን ናቸው። መንፈስም አዎ እውነት ነው፣ ከድካማቸው ያርፉ ዘንድ ይገባቸዋል ይላል የዮሐንስ ራእይ ምዕራፍ 14 ቁጥር 12። የእግዚአብሔር ከእንግዲህ 13 ከሰማይ ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው። መንፈስ አዎን ከድካማቸው ያርፉ ዘንድ ስራቸው ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ። ቅዱስ ባስልዮስ በሕይወተ ሥጋ ሳለ የኃጢአተኞችን ኃጢአት በተሰጠው ስልጣን ያስተሰርይ ነበር፣ ከአምላኩ ጋር ያስታርቅ ነበር። የኃጢአትን ግድግዳ አፍርሶ ከእግዚአብሔር ጋር እንዲገናኙ ያደርግ ነበር። አንዱ ስራው ይህ ስለነበረ ሲሞትም ሲያርፍም ይህ ስራው ተከትሎታል። ስለዚህ የእሱ ቃል ስለነበር አትጠራጠሪ በእምነት ሂጂ አላት። ሄደች። እንደነገራት አርፎ ካህናት በአጎበር አድርገው ወደ መካነ መቃብር ሊያሳርፉ ይዘው ሲሄዱ አገኘች። ባካችሁ አንድ መንገድ ስጡኝ አለችና ከፈት ከፈት አድርጋ ገፍታ ገብታ አስከሬን ላይ ወስዳ ዘበሕይወትከ መምህሬ አንተ ወድኅረ ሞትከሰ መምህሬ አንተ፣ በአካለ ሥጋ ሳለ መምህሬ አንተ ነበርክ፣ አሁንም መምህሬ አንተ ነህ። የጀመርከውን ኃጢአቴን አሁንም ጨርሰህ ፋቅልኝ ብላ ከአስክሬን ላይ ስትጥለው ተፍቆ ወድቆላታል። ደምሰሰ በሕይወቱ ዘኃጣውኢሃ መጽሐፈ ወድኅረ ሞቱሰ አሐደ ዘተርፈ። በአካለ ሥጋ ሳለ ብዙውን ኃጢአቷን ደመሰሰላት። ካረፈ በኋላ ደግሞ ያን የቀረውን አንዱን ኃጢአቷን ደመሰሰላት። ይህም የካህናትን ክብር ማዕረግ ያጠይቃል። ካህናት በሕይወተ ሥጋ ሳሉ ከሞቱም በኋላ ስልጣናቸው የሚሰራ መሆኑን፣ የማይገደብ ስልጣን መሆኑን ያሳያል ብለው ሊቃውንት መተርጉማን አምልተው አስፍተው አስተምረዋል። እንግዲህ ይህች ሴት ይህን ያህል ጥረት አድርጋ ለዚህ ክብር በቅታለች። የእሷን ኃጢአት ይቅር ያለን አምላካችን እግዚአብሔር የእኛንም ኃጢአት ይቅር ይበለን። ሄዳ የምታነባበት፣ ብሶቷን የምትናገርበት፣ ችግሯን በዝርዝር የምታስረዳበት አባትን ያስነሳ እግዚአብሔር ለእኛም ችግሮቻችን ሁሉ ማቅረብ የምንችል እህ ብሎ የሚያዳምጡ አባቶችን እንዲሰጠን፣ ያሉንም አባቶች ለዚህ ክብር የበቁ እንዲሆኑ እንዲያደርግልን የአምላካችን የእግዚአብሔር ፈቃዱ ይሁንልን። ይቆየን።